ሐሩር የሌሊትም ቁር ይበላኝ ነበረ፣ እንቅልፍም ከዓይኔ ጠፋ። እንዲሁ በአንተ ቤት 20 ዓመት ነበርሁ። 14 ዓመት ስለ ሁለት ሴቶች ልጆች፣ 6 ዓመት ስለ በጎች ተገዛሁልህ። ደሞዜንም 10 ጊዜ ለዋወጥክ።
እሺ።
የአባቴ የአብርሃም አምላክ የይስሐቅ ፍርሃት ከእኔ ጋር ባይሆንስ ዛሬ ባዶ እጄን በሰደድኸኝ ነበር።
አሜን።
አሜን።
ተባረክልኝ። እስቲ ቀኝ ስጠኝ። ቀኝን በቃ እንዲህ በሚል ሀሳብ ነው ማገለግላቸው። ያለ ውጤት ባዶ እጅ ከዛ ቦታ አትወጣም።
አሜን።
ያለ ውጤት ከደከማችሁበት፣ ከቆያችሁበት፣ እንቅልፍ ካጣችሁበት፣ ቀን ማታ ካላችሁበት፣ ረዥም ጊዜ ቆይታችሁ ባዶ እጅ አትወጣም።
አሜን። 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 አሜን።
ከደከምክበት፣ እንቅልፍ ካጣህበት፣ ረዥም ዓመት ከቆየህበት፣ Maybe ከትዳር ሊሆን ይችላል፣ ከመስሪያ ቤት ሊሆን ይችላል፣ ከሀገር ሊሆን ይችላል።
አሜን። አሜን።
ረዥም ዓመት ቆይታችሁ ባዶ የሆናችሁ ሰዎች እግዚአብሔር እንዲህ ብሏቸዋል፣ ባዶ እጅ ከዛ ቦታ አትወጣም።
አሜን።
ደክማችሁ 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 ባዶ እጅ አትሸኝም።
አሜን።
እስኪ ቀኝ ከፍ አድርግና ባዶ እጅ አልመለስም፣
ባዶ እጄን አልመለስም።
ያለ ውጤት አልወጣም።
ያለ ውጤት አልወጣም።
አሜን።
አሜን።
አሁን የአሁኑ ቃል ያዕቆብ 7 ዓመት ለአንድ ሴት፣ 7 ዓመት ለአንድ ሴት፣ 6 ዓመት ለበጎች፣ 20 ዓመት ሙሉ ደግሞ በባዶ እጅ ሊያሳድድ እንደምታውቁ ያዕቆብ ላባ ተንኮል ይችላል፣ ተንኮል ይችልበታል፣ ክፋት ይችላል። ከረዥም ቆይታ በኋላ በአንድ ስንኝ ነገሮችን ማበላሸት ይችላል። በአንድ ሀሳብ 7 ዓመት ቆይቶ ደቂቃ 7 ዓመት የቆየውን ድካሙን በአንድ ደቂቃ። ላባ ማለት ተንኮል የሚችል፣ ክፋት የሚችል፣ ባዶ የሚያደርግ፣ የሚያሰራ እንጂ የማይከፍል፣ የሚያደክም እንጂ የማያሾም፣ ባዶ የሚያደርግ፣ ዘር ነው ብትል፣ አማች ብትል፣ አማት ብትይ፣ ምንም ብትይ ጌታን የማይፈራ መጥፎ ሰው፣ ክፋት ሰው፣ ትንቢት የማይገባው፣ ቃል የማይገባው፣ ሐዋርያ፣ ፓስተር፣ ነቢይ የማይፈራ፣ መልአክን ጌታን የማይፈራ ጨካኝ ሰው። የአሁኑ ቃል ሰምታችኋል። ይሄ ቃል ከ20 ዓመት ቆይታ በኋላ፣ ከ20 ዓመት ቆይታ በኋላ ያዕቆብን በባዶ እጅ ልሰድ እሱ በኃይል የተነሳበት በዛ ምሽት ነው ያወራው ይሄን ቃል። እንደ ነገ ያዕቆብ በባዶ ሊገባ ከ20 ዓመት ቆይታ በኋላ ሰርተዋል፣ ደክመዋል፣ ሮጠዋል፣ ባዶ አገልግለዋል፣ አገልግሎ አገልግሎ ባዶ አድርጎ ከረዥም ዓመት ቆይታ በኋላ ይሄ ተንኮለኛ፣ ይሄ ክፋት የሚችል መጥፎ ሰው ባዶ ሊያደርግ ሲነሳ እግዚአብሔር በዛ ማታ መጣና ለመጀመሪያ ጊዜ ላባ ትንቢት ሲሰማ ያዕቆብን ከዚህ በኋላ በክፉ ንካውና ዋ
አሜን።
የምስራች።
አሜን።
እግዚአብሔር በዚህ ወር ጠላትን ያስጠነቅቃል።
አሜን።
እግዚአብሔር በዚህ ሳምንት ጠላትን ያስጠነቅቃል።
አሜን።
ትልቁ ይሁን፣ ጀግና ይሁን፣ ብርቱ ይሁን፣ ታዋቂ ይሁን፣ ማንም ይሁን ማንም፣ አራ ለኃያሉ ኃያሉ ይነሳል።
አሜን።
ለተንኮለኛ ዋናው ይነሳል።
አሜን።
እግዚአብሔር በዚህ ወር ይነሳል።
አሜን።
እስቲ ቀኝ ከፍ አድርግና እግዚአብሔር በዚህ ወር
እግዚአብሔር በዚህ ወር
ድገሙ። እግዚአብሔር በዚህ ወር
እግዚአብሔር በዚህ ወር አስቸጋሪ ሰዎችን ያስጠነቅቃል።
አስቸጋሪ ሰዎችን ያስጠነቅቃል። ድገሙ፣ ያስጠነቅቃል።
ያስጠነቅቃል።
በረከትን የበላ ሰው ይሁን፣ ዘንዶ ይሁን፣ ጠንቋይ ይሁን፣ የጌታ ሰው ይሁን፣ ወንድም ይሁን፣ አጎት ይሁን፣ አያት ይሁን፣ አክስት ይሁን፣ አብሮ የሚሰራ ይሁን፣ አብሮ የሚያገለግል ይሁን፣ ባዶ ሊያደርጋችሁ የተነሳ የማንም እጅ ይሁን፣ ዛሬ ማታ መልአክ ወደ አንተ ሳይሆን ወደ እሱ ይላካል።
አሜን። አሜን።
አንተም እስካሁን ሰምተሃል ትንቢት። በዚህ ወር ለአንተ አይደለም ለጠላት ትንቢት ይነገራል።
አሜን።
ያዕቆብ በክፉ አይነካም።
አሜን።
እስቲ አልነካም በል እስቲ አንዴ።
አልነካም።
ድገም እስቲ አንዴ። አልነካም በል እስቲ አንዴ።
አልነካም።
አሜን። እስቲ አሜን።
አሜን።
አሜን አትሉም?
አሜን።
ለጦሶ አሜን አትሉም?
አሜን።
እስቲ ባዶ እጄ አልወጣም በል እስቲ።
ባዶ እጄን አልወጣም።
ድገሙና ባዶ እጄ አልወጣም በል እስቲ አንዴ።
ባዶ እጄን አልወጣም።
አንዴ በሉና ባዶ እጄ አልወጣም በል እስቲ አንዴ።
ባዶ እጄን አልወጣም።
እኔ በመንግስት መስሪያ ቤት ሰርቼ አውቃለሁ። በራሴ ድርጅት ሰርቼ አውቃለሁ። በኢትዮጵያ ሰርቼ አውቃለሁ። ማለት በተወለድኩበት አካባቢ ሰርቼ አውቃለሁ። ሩቅ ቦታ ሰርቼ አውቃለሁ። ከሚቆጡ ሰርቼ አውቃለሁ። ከጨዋ ሰርቼ አውቃለሁ። አሁን ደግሞ ነቢይ ከሆንኩ በኋላ አንዳንድ ሰዎች አሉ ከኢትዮጵያ ውጪ ቆይቶ ቆይቶ አይቼ ሰምቼ አውቃለሁ። ስንት ዓመት ቆየሽ? 7 ዓመት። እና ምን አለሽ? 7 ዓመት ካሰሩ በኋላ አናቅሽም ብሎኛል። ሰምቼ አውቃለሁ። ከ7 ዓመት ቆይታ በኋላ ብትፈልጊ ውጭ ከዚህ ቤት ይሏታል። Especially ወደ አረብ ሀገራት ሰምቼ አውቃለሁ። ስለምጸልይ ለብዙዎች አይቼ አውቃለሁ። ህይወትን ይቀይራለሁ፣ ኑሮን ይቀይራለሁ፣ ትዳሬን ይቀይራለሁ ብሎ ልጅ አስቀምጦ ሚስት ባል አስቀምጦ ሌላ ቦታ ሄዶ ባዶ ሲሆን አይቼ አውቃለሁ። አንዳንዱ ከተማ ቀይሮ ነው፣ አንዳንዱ ሀገር ቀይሮ ነው፣ አንዳንዱ እያለክ ሰይጣን ነገር ሁሉ በልቷል። አሁን ዙሪያ ሁሉ ባዶ ሆኗል። እንዳትሄዱ እጅ እግር ታስሯል። ኢየሱስ ጌታ ነው። በአንዳንድ ምክንያት ተበልታችኋል ሰዎች አላችሁ። ቀን እየደከማችሁ ማታ እየደከማችሁ ግን ድካም ከንቱ የሆነ ሰው አለ። ይሄ ማታ የሰጠኝ ጌታ ነው፣ ነገ የሚያሳየኝ ጌታ ነው። ስሜታዊ word አይደለም፣ ከጌታ ሰምቻለሁ። እንደ ድንገት ቢሆን እግዚአብሔር እንዲህ ብሏችኋል።
አሜን።
ያለ ውጤት ደክማችሁ ደክማችሁ ሰርታችሁ ሰርታችሁ ባዶ እጅ ከዛ ቦታ አትወጣም።
አሜን። አሜን።
ባዶ እጅ ከዛ ቦታ አትወጣም።
አልወጣም።
ከዛ መስሪያ ቤት፣ ከዛ ሀገር።
አሜን። አሜን።
እኔ ሰምቼ አውቃለሁ። አንዳንድ ወንድሞችን የማውቃቸው ሰዎች አሉ። አንቺ 10 ዓመት ቆይተሻል ከኔ ጋር፣ 7 ዓመት ቆይተሻል፣ ልጅ ስለማትወልጂ ውጪ ይሏታል። እኔ 7 ዓመት አልደከምኩም ከአንተ ጋር? ደክመሻል። አልሰራም ከአንተ ጋር? ሰርተሻል። ታዲያ ማትወልጂ ከሆነ ምን ታደርገኛለሽ? እና ምን ሊሆን ሂጂ። እስካሁን ከአንተ ጋር ቆይቼ ባዶ እጄ ልውጣ? ውጪ። ልብስ ካለ ያዥና ውጪ። ብዙ ዓመት በትዳር ቆይታ በኩርቱ ፔስታል ልብስ ይዛ ባዶ። አሁን ስሙኝ፣ ዛሬ እግዚአብሔር እንዲህ ይላችኋል።
አሜን።
ረዥም ዓመት ከቆያችሁበት ከዛ ቦታ ላይ ባዶ እጅ አትወጣም።
አሜን።
ከዛ መስሪያ ቤት ባዶ እጅ አትወጣም።
አሜን።
ከዛ church ባዶ እጅ አትወጣም።
አሜን።
ከዛ ኑሮ ባዶ እጅ አትወጣም።
አሜን።
እስቲ ባዶ እጅ አልወጣም በል አንዴ።
ባዶ እጄን አልወጣም።
እርሻ ያላችሁ ሰዎች ስሙኝ፣ ስራ ያላችሁ ሰዎች ስሙኝ። ገንዘብ ይዛችሁ ወጥታችሁ ባዶ፣ አሁን ስሙኝ። Maybe በአንተ እጅ ያለው አልቆ ሊሆን ይችላል። እግዚአብሔር ግን ዛሬ እንዲህ ብሎኛል። ይኸው በጌታ ፊት ይኸው ይሄ ቃል የማን ነው?
እግዚአብሔር።
ሳልሰማ ሰማው ብዬ ባወራ ጌታ ይፈርዳል። አሁን የሰማው ጉዳይ ነው የማወራው። ደክማችሁ ደክማችሁ ሰርታችሁ ሰርታችሁ ሮጣችሁ ሮጣችሁ ቆይታችሁ ቆይታችሁ አመት ብቻ ቆጥራችሁ 7 ዓመት ቆጥራችሁ 8 ዓመት ቆጥራችሁ 10 ዓመት ቆጥራችሁ 20 ዓመት ቆጥራችሁ ረዥም ዓመት ቆይታችሁ ድካም ከንቱ ሆኖ በባዶ እጅ ከዛ ቦታ ዛሬ የሰማው አንድ ነገር አለ። አራ የምስራች!
አሜን።
ወጥታችሁ ቢሆን እንኳን ነገሮቻችሁ ተከትሎ ሰሞኑ ይደወልልሃል።
አሜን።
አንተ የዘጋው መዝገብ እግዚአብሔር ይከፍትልሃል።
አሜን።
አንተ ቀረ ያልከው፣ አንተ ከእጄ ወጣ ያልከው ነገር ና እዚህ ጫፍ ያዝልኝ፣ ጫፉን ያዝልኝ፣ አረ ጫፉን ያዝልኝ።
አሜን። አሜን።
አንዳንድ ሰዎች ነገርን ልብ እያወቀ ከእጅ እየወጣ ነው። ጫፍ ደርሷል፣ እየወጣ ነው፣ እየጠፋ ነው። ጉድ ሆንኩ፣ ከሰርኩ፣ የሚወደው ትዳሬ፣ የሚወደው ቤቴ፣ የሚወደው መኪና፣ የሚወደው ኑሮዬ፣ የሚወደው ነገር አጣው፣ Almost አለቀ ብትሉም እንዴት ይሁን በየት በኩል ይሁን እግዚአብሔር በድንገት ነገር ወደ እጅ ያስገባል።
አሜን።
ነገር ወደ እጅ ይገባል።
አሜን።
እስቲ ሁለት እጅን ከፍ አድርግና ባዶ እጄ አልወጣም።
ባዶ እጄን አልወጣም።
ረዥም ዓመት ቆይቼ ባዶ እጄ አልወጣም።
ረጅም ዓመት ቆይቼ ባዶ እጄን አልወጣም።
አራ ይሄ ቃል ለማ ይሁን?
አሜን።
አራ ይሄ ቃል ለማ ይሁን? ቀኝ ከፍ አታድርግ አንተ የእግዚአብሔር ሰው። በየሀገር በየከተማ በአንዳንድ ምክንያት በድንገት እንደ ድንገት የወጣችሁ ሰዎች፣ ዛሬ ላይ አቅም ያጣችሁ ሰዎች ሁላችሁ ስሙኝ። እንዲህ ይሆናል። ለአንዳንዱ በ3 ቀን ውስጥ፣ ለአንዳንዱ በ7 ቀን ውስጥ፣ ለአንዳንዱ በዚህ ወር ውስጥ እግዚአብሔር እጅ በአፍ ያስጭናችኋል።
አሜን። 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 አሜን።
እጅ በአፍ ያስጭናችኋል።
አሜን።
እስከ ዛሬ ደክማችሁ አላገኛችሁም። አሁን ጊዜ ደርሷል። ነገ ትወርሻለሽ።
አሜን።
ባዶ እጅሽ አትወጪም።
አሜን።
እስቲ አልወጣም በሳንተ።
አልወጣም።
የሰራዊት ጌታ እግዚአብሔር ከረዳኝ የዛሬ ሳምንት እዚህ ቦታ ላይ ይመለሳለሁ። ሲመለስ አሁን በደምብ ስሙኝ። ይሄ ምሽት አልፏል። ነገ እየመጣ አይደለም። ዛሬ እየመሸ አይደለም። ነገ እየመጣ አይደለም። በዛሬ ምሽትና እስከ ነገ እግዚአብሔር ጣልቃ ይገባል።
አሜን።
በዛሬ ምሽትና እስከ ነገ እግዚአብሔር ጣልቃ ይገባል።
አሜን።
የነገ ቀን እንዲህ ይሆናል። ያንተን በረከት ይዛ ትመጣለች።
አሜን።
ያንተን ስኬት፣ ያንተን ፈውስ፣ ነገሪ ተቀየረ።
አሜን። አሜን። አሜን።
ደስ ይበልክ።
አሜን።
እጅና ወዛወዛ ነገሬ ተቀየረ።
ነገሬ ተቀየረ።
ታሪኬ ተለወጠ።
ታሪኬ ተለወጠ።
ምርኮዬ ተመለሰ።
ምርኮዬ ተመለሰ።
አዲስ ምዕራፍ ይሆንልኛል።
አሜን።
አሜን።